ልሰራው የተዘጋጀሁት የምስር ሾርባ ይህንን የመሰለ በጣም የሚያምር እንደዛውም የሚጣፍጥ ክሬም ክሬም የሚል የሾርባ አሰራር ነው። ስለዚህ አሰራሩ አብረን እናያለን። ስንሰራው ደግሞ ትወዱታላችሁ። ወደ አሰራሩ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ልሰራው የተዘጋጀሁት ደግሞ ቀይ ምስር ሾርባ ነው። ለሱ የሚያስፈልጉኝ ግብአቶች በእንዲህ አቅርቤ ያለው፣ ያው እንደየቤቱ ይለያያል አሰራሩ። ስለዚህ እኔም በብዙ አይነት መንገድ ነው የምሰራው። ከምሰራቸው አንዱ ዛሬ ይዤላችሁ መጥቻለሁ። በመጀመሪያ አንድ ኩባያ ከግማሽ ቀይ ምስር ያስፈልገናል። እዚህ ጋር ደግሞ ከረፍስ ወይም celery የሚባለው፣ ካሮት፣ ድንች፣ ነጭ ሽንኩርት፣ ቲማቲም ያው እንደየቤታችሁ መመጠን ትችላላችሁ። ቅመሞቹ ደግሞ እዚህ ጋር አንድ የሻይ ማንኪያ ከግማሽ garam masala powder። ያው garam masala powder የተጠቀምኩበት የምፈልጋቸው ቅመሞች ስለያዘ ነው። እዚህ ጋር ደግሞ كزبرة አንድ የሻይ ማንኪያ፣ ግማሽ የሻይ ማንኪያ ካሞን፣ እዚህ ጋር ማጂ ነው 2 ፍሬ፣ አንድ ካርቶን፣ እዚህ ጋር አንድ የሻይ ማንኪያ ጨው፣ 2 ሽንኩርት። Garam masala የሚባለው ይሄኛው ነው። እንዳያችሁ ታያችሁ ብዙ ቅመሞች ስለያዘ ጣዕሙም ደግሞ በጣም ነው የምወደው። በተለይ ሾርባ ላይ ጣዕሙ በጣም ደስ ይላል ማለት ነው። እና ያው ከሌላችሁ ግዴታ አይደለም፣ ቤታችሁ ውስጥ ባለ ነገር ቀመማችሁ መስራት ትችላላችሁ። እና አሁን ሽንኩርቱን ልጬ ከትፌ እነዚህን ደግሞ ከታትፌ እመለሳለሁ። አብረን እንሰራለን። አንድ የሻይ ማንኪያ ሰምና አድርጌያለሁ። አሁን ትንሽ ዘይት እጨምራለሁ። በእንዲህ ዘይቱንና ሰምናውን እንደዚህ ቀልጧል። ያው ቅቤ ማለት ነው። ያው ቅቤው ግዴታ አይደለም። ያው ካላችሁ ግን ብትጨምሩበት ያጣፍጠዋል እንጂ አይጎዳውም ማለት ነው። እና ድስቱ በደንብ ሞቅ ሲል ሽንኩርታችንን እንጨምራለን። በደንብ አድርገን እንጠብሰዋለን። አትክልቶቹ ይኸው በእንደዚህ ከትፌያቸዋለሁ። እናንተ እንደተመቻችሁ መክተፍ ትችላላችሁ። ከዚህም በላይ ማድቀቅም ከዚህም በላይም ከፍ ማድረግም ትችላላችሁ እንደተመቻችሁ። በዚህ መልኩ ጥብስ ብለዋል። አሁን ደግሞ አትክልቱ ጨምረን አብረን እንጠብሰዋለን። ሁሉንም ማለት ነው። ነጭ ሽንኩርቱም፣ ድንቹም፣ ካሮቱም ከረብዙም አንድ ላይ ጨምረን በደንብ አድርገን እንጠብሳለን ከሽንኩርቱ ጋር። እናንተ ይበቃዋል እስከምትሉ ድረስ በደንብ ጥበሱት። እኔም እንደዛው ይበቃዋል እስከምል ድረስ በደንብ ጠብሰዋለሁ። አሁን ይሄ ይበቃዋል። ቲማቲሙን እጨምረዋለሁ። አብሬ ትንሽ እጠብሰውና ቅመሞቹን እጨምራለሁ። እስከዛ ውሃ አፈላለሁ።
ቅመሞችን እንጨምራለን። አሁን ምስሩ አጥቤዋለሁ። አብረን በደንብ አድርገን እንጠብሰዋለን ከአትክልቱ ጋር ማለት ነው። እሳቱ እየቀነስን እየከደንን በደንብ አድርገን እንጠብሰዋለን። አሁን ይበቃዋል። በደንብ ጠብሼዋለሁ። ከዚህ በላይ ስለሚይዝብኝ ይበቃዋል። አሁን የፈላ ውሃ ጨምራለሁ። 1 ሊትር ነው የጨመርኩት። ድጋሚ ያስፈልገኛል። 1 ሊትር ከግማሽ ውሃ ነው የጨመርኩት። አሁን እሳቱ ቀንሼው ይበስላል። እስከዛ እኔ ስራዬን እሰራለሁ ማለት ነው። ይኸው ሾርባው በዚህ መልኩ በስሏል። ለአንድ ሰዓት ያክል ነው እሳቱ ቀንሼ እየሄድኩ እየመጣሁ እያማሰልኩት በእንደዚህ ደረጃ ደርሰዋል። አሁን እፈጨዋለሁ ማለት ነው። አውጥቼ እፈጨዋለሁ። በዚህኛው ማሽን ነው የምፈጨው። ያው ትኩስ ስለሆነ ፈጭቼ እመለሳለሁ፣ ድምፁ እንዳይረብሽ ማለት ነው። በዚህ መልኩ ፈጭቼዋለሁ። አሁን ደግሞ አጠለዋለሁ ማለት ነው። የቲማቲም ፍሬ እንዳይኖረው ወይም ደግሞ ያልተፈጨ ነገር ካለ በደንብ አጠለዋለሁ ማለት ነው። እናንተ ወይ አቀዝቅዛችሁም በጁስ መፍጫም መፍጨት ይቻላል። እኔ ግን ጊዜ ለመቆጠብ ቶሎ ለማድረስ በእጅ መምቻ መታውና ከዛ ማጥለልም እችላለሁ፣ አለማጥለልም ይቻላል ማለት ነው እንደየቤታችሁ። ስለዚህ አሁን አጥለውና እመለሳለሁ። አጥልዬ እዚህ ከትቼዋለሁ። የወጣው ይሄ የቲማቲም ፍሬና የሰለሪው ልጣጭ ነው። የሰለሪው ልጣጭ ማለት ነው። ስለዚህ ይሄ ሲጠጣ አይረብሽም ማለት ነው። እንደዚህ አውጥቼዋለሁ። አሁን እሳት ላይ ጥደውና እሳቱን ቀነስ አድርጌ በድጋሚ አንተከትከዋለሁ። ምን ያክል ደቂቃ እንደሚወስድ አብረን እናየዋለን። የፈላ ውሃ ልጨምርበት ነው፣ 2 ኩባያ። ለምን እሳት ላይ ስጥደው ሲንተከተክ ይወፍራል። ለዛ በዚህ መልኩ ይበቃዋል ማለት ነው። አጠቃላይ 2 ሊትር ውሃ ነው ማለት ነው ተጠቀምኩት። ያው አሁን ሲንተከተክ ስለሚወፍር በቂ ነው። መልኩ ፈልተዋል። ስለዚህ እሳቱን ቀንሼ ቀስ ብሎ እንዲተከተክ ነው ማደርገው። እሳቱ ቀነስኩት፣ እከድነዋለሁ። ቀስ ብሎ ይንተከተካል። በዚህ መልኩ ትክትክ ብሎ ጨርሰዋል። አንድ 45 ደቂቃ ነው እሳቱ ቀንሼው እንደዚህ ትክትክ ብሎ እንደዚህ ክሬም የሆነ ሾርባ ሆኗል። አሁን ጨርሼለታለሁ። እሳቱን አጠፋና ወደ ማቅረቢያ አቀርበዋለሁ። ዛሬ የምስር ሾርባችን በእንደዚህ ጨርሻለሁ ማለት ነው። ውድ ቤተሰቦቼ እንዳያችሁት ለጤንነታችን ጠቃሚ የሆኑ ነገሮች ነው የተጠቀምኩት እና ትወዱታላችሁ። ሰርታችሁ ሞክሩት። ጣዕሙ በጣም ለስለስ ያለ ደስ የሚል ጣዕም ነው ያለው። ሰርታችሁ ሞክሩት። ውድ ቤተሰቦቼ፣ ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ በትህትና ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ እያልኩኝ በዚህ እሰናበታለሁ። Bye bye።